ክቡራን ተመልካቾቻችን እንግዲህ ተመልሰን መጥተናል ከዶክተር ጌትነት ፈለቀ ጋራ እኔም አብረን ሆነን ስለ አራቱ ባህርያተ ስጋ፣ ስለ ነባር ንጥረ ነገሮች ውይይት እያደረግን እንገኛለን። በአትክልትና በሰው ባህሪ ውስጥ እነዚህ አራቱ ባህሪያት እንዴት እንደሚሰለጥኑ ደግሞ በተወሰነ መልኩ ማሳየት አለብን የሚል እምነት አለኝ። ለምሳሌ በእጽዋት ዓለም ማየት እንችላለን። ነፍስ ከዚህ ውጭ ናት ነው የሚሉት። እንግዲህ ነፍስ ከነዚህ ውጭ ምንም ልንላት፣ ልንጨብጣት፣ ልንዳስሳት የማንችል አይነት ተፈጥሯ የተለየ ነው። እሳትነት፣ ውሃነት፣ ነፋስነት፣ መሬትነት ሊገዛት አይችልም ይላሉ። ይሄንን አራቱን ባህርያተ ስጋ በአዝሪት፣ በአትክልት፣ በእጽዋት ውስጥ ሲያዩት power ን ለሶስት ሰጥተዋል። ኃይልን ኃይለ ዘር ይላሉ። የአራቱ ባህርያት ራሳቸው ኃይል አላቸው። ኃይለ እንስሳ የሚባል አለ። እንስሳት ውስጥ እነዚህ ነገሮች አሉ፣ በኋላ እናያለን። ኃይለ ንባብ ብለው ደግሞ ከአራቱ ባህርያት የወጣ የመናገር ኃይል እሱ ራሱን ችሎ አንድ አለ። ግን ኃይለ ዘር ወይም የዘር ኃይል የሚሉትን ነው ማየት የሚያስፈልገው። ያው አዝሪት፣ አትክልት፣ እጽዋት መገኛቸው ከምድር እስከሆነ ድረስ አራቱ ባህርያተ ስጋ በውስጥ አራቱ ባህርያትን በላቸው ወይም ጠባያት በውስጣቸው አሉ ይላሉ። ለምሳሌ እንደ ነፋስነታቸው በነፋስ አበባን ያብባሉ። እስመ ነፋስ ያገዝፎ ለፍሬ ይላል፣ ፍሬ እንዲያፈራ ያደርጋል። እንደ እሳትነታቸው አስታና ዶግ ቢሰብቋቸው እሳት ይወጣቸዋል። አብዛኛውን ጊዜ ሰደድ እሳት ያስነሳሉ እርስ በርስ እየተፋጩ። እንደ ውሃነታቸው ደግሞ እንደ ዋርካ፣ እንደ ቅንጭብት የመሳሰለ ነገር ስንቆርጣቸው ወተት የመሰለ ነገር መፍሰስ ይታይባቸዋል። እንደ መሬትነታቸው ደግሞ በመጥረቢያ ብንቆርጣቸው አፈር ሆነው በስብሰው ይቀራሉ። ስለዚህ ከአራቱ ባህርያተ ስጋ ቢፈጠሩም ለመኖር ደግሞ ህይወታቸውን ለማስቀጠል ደግሞ አራት ነገር ይፈልጋሉ ነው ዋናው እይታው። ለምሳሌ ከመሬት ቢገኙ ለመብቀል ለማደግ መሬት ይፈልጋሉ። ስለዚህ መሬት ያስፈልጋቸዋል። እንደ እሳትነታቸው ሲያፋጯቸው እሳት ቢወጣቸውም ለማደግ የፀሐይን ሙቀት ይፈልጋሉ። እሳትነቷን ሙቀትነቷን ይፈልጋሉ። እንደ ውሃነታቸው ቁልቋል ቅንጭብትን ሲቆርጧቸው ደም፣ ውሃ፣ ወተት መሰል ቢወጣቸውም ለማደግ ደግሞ እንደገና ውሃ ማጠጣት አለብን። እንደ ነፋስነታቸው ቢንቀሳቀሱም አሁን እንደውም የሚደንሱ እጽዋት ሁሉ አሉ ይባላል፣ dancing plants። እንደገና ደግሞ ለማደግ ነፋስ አየር ግድ ያስፈልጋቸዋል። ስለዚህ ከአራቱ ባህሪያት ተፈጥረዋል። አራቱ ግብራት አሏቸው። እንደገና ደግሞ ለመቀጠል አራት ነገራት ይፈልጋሉ የሚል ነው እይታው። ይሄ በጣም የሚገርመኝ አንዱ ነገር ነው። ከዚህ ይለይና ደግሞ ወደ እንስሳት ዓለም ይሄዳሉ። እንስሳት ዓለም ውስጥ እንስሳት፣ አራዊት፣ አዕዋፍ ዓለም ውስጥ እንስሳት ራሱን የቻለ አንድ ነገር ነው። ሳር ነጭተው ውሃ ተጎንጭተው የሚኖሩትን ነው እንስሳት የሚሏቸው። ስጋ ነጭተው ደም ተጎንጭተው የሚኖሩትን አራዊት ይሏቸዋል። በሰማይ የሚበሩትን አዕዋፍ ብለው ይሰይሟቸዋል። እነዚህም ተፈጥሯቸው ከአራቱ ነገር ነው። ስለዚህ እነዚህ ኃይለ ዘር፣ ኃይለ እንስሳ ይባላል። አራቱ ባህርያተ ስጋ መፈጠራቸው ይታወቃል። ለምሳሌ ቆዳቸው፣ አጥንታቸው ወዘተርፈ የመሬት አካል ነው ብለን ብናስብ ስንቆርጣ ስናርዳቸው ደማቸው ይፈሳል፣ የታወቀ ነው። ይተነፍሳሉ፣ ነፋስነት አላቸው፣ ገላቸውም ይሞቃል በሕይወት እስካሉ ድረስ ማለት ነው። ስለዚህ አራት ነገሮች አሏቸው በእንስሳውም በአራዊቱም በአዕዋፉ ዓለም። ግን ትንሽ ለየት የሚለው ደመነፍስ የሚሉት ነገር አለ። ቀደምቶቹ ደመነፍስ ማለት animal soul የሚባለው ማለት ነው። ከአዝሬቱ፣ ከአትክልቱ፣ ከእጽዋቱ ከአራቱ ንጥረ ነገር ከመገንባታቸው ትንሽ ለየት የሚያደርጋቸው ምግባቸውን ፍለጋ ይንቀሳቀሳሉ። ስሜት አላቸው፣ emotion አላቸው። አሁን ሰው የስሜት ሕዋሳቱን መጠቀሙ ብቻ ሰው አያደርገውም ነው ዋናው እሳቤ። ለምሳሌ ያያሉ፣ ያደምጣሉ፣ ያሸታሉ። እንደውም በበለጠ አቅም ያላቸው ሁሉ አሉ። ሐዘን አላቸው፣ ያዝናሉ፣ ደስታ አላቸው ይላል የኢትዮጵያው document ማለት ነው። መፈንጠዝ አለ፣ ቁጡነት አለ፣ ደግነት አለ። ይሄ ግን ስሜታዊ እውቀት አላቸው። ይሄ ደመነፍሳዊ እውቀት አላቸው። ለምሳሌ ወፍ ውሽንፍር ወይም ዝናብ ቤት እንደሚመጣ አውቃ ቦታዋን፣ ይሄ እንግዲህ ይህም ቢሆን ደመነፍሳዊ ከደም ጋር የተያያዘ አንዱ ውሃነት ጋር የተያያዘ ነው እና ሲያርዷቸው ይፈሳል ደማቸው። ወደ ሰው ደግሞ ስንመጣ ሰባት ነገርን ነው የሚያመለክተው ነው የሚሉት። አንደኛ ከአራቱ ባህሪያተ ስጋ አንጻር ስንመለከተው የመሬት ባህሪያችን ለምሳሌ ስጋ አለኝ፣ አጥንት አለኝ፣ ጅማት አለኝ፣ ጠጉር አለኝ፣ ጥፍር አለኝ። ይሄ መሬትነት ማንነቴ ነው። ከራስ ፀጉር እስከ እግር ጥፍር የምንለው ነው። ወደ ውሃነት ባህሪ ስንመጣ ደግሞ ደም ይኖረኛል፣ እንባ ይኖረኛል፣ ምራቅ ይኖረኛል፣ ፈሳሽ ነገር ከሰውነት ይወጣል። እንደ ነፋስነቴ ደግሞ እፍ ስል እስትንፋሴ ይወጣል ይገባል። እንደ እሳትነቴ ደግሞ ገላዬ ይሞቃል፣ ይተኩሳል። ይሄ እንግዲህ በዚህ ውስጥ አለ ማለት ነው። ሰው ሲሞት ቅድም ያልነው እነዚህ ነገሮች ሁሉ አይኖሩም። መሬትም ወደ መሬትነቱ ይለወጣል። እሳትም ብትነካው አይሞቅም፣ ስትለካው የለም። ንፋስነቱም ትንፋሹ አቁሟል፣ ውሃነቱም የለውም። ይሄ እንግዲህ ይታመማል። ቅድም ያልከው ሰዎች ሲታመሙ እነዚህን ለማስተካከል ነው የሚሉት እና አፍላጦን የኢትዮጵያውም ከዚህ እሳቤ ጋር ይያያዛል። ለምሳሌ አንድ ሰው ታመመ። የታመመው አራቱ ባህሪያተ ስጋው ነው። ሌላ ሊታመም አይችልም። ሐኪም ቤት ወይም ሆስፒታል ሲሄድ ሐኪሙ አራቱን ባህሪያተ ስጋውን ነው የሚያክመው። ለምሳሌ ደም ስጥ ይለዋል፣ ወይም ሽንት ስጥ ይለዋል። ውሃነቱን ይመረምረዋል እንደማለት ነው። ተንፍስ ይለዋል፣ ነፋስነቱን ይለካዋል ማለት ነው። ሙቀትህን እንለካ ይለዋል፣ እሳትነቱን ለካው ማለት ነው። አይነ ምድር ስጥ ምናምን ደግሞ ሁሉም ነገር ከዚህ ከሰውነት እንትን የሚለው ሁሉ የመሬት አካል ነውና አራቱ ባህሪያተ ስጋ ይታመማሉ፣ አራቱ ባህሪያተ ስጋ ይታከማሉ። ይሄ በጣም የሚገርም የራሱን የሆነ ፍልስፍና ነው። ስንመገብ ራሱ የሚቀበለው መሬታዊ ባህሪያችን ነው ነው የሚለው። መሬታዊ ግብራችን ወይም መሬታዊ ማንነታችን ነው። አቃፊ ነው፣ ያዥ ነው፣ በጣም ይይዛል ሁሉንም ነገር። ውሃነታችን ደግሞ ይበጠብጣል የሚል እሳቤ ነው። እሳትነታችን ደግሞ ማሞቅና ማብሰልን ይይዛል የተመገብነው። ነፋስነታችን ደግሞ የተጣራውን ከራስ ፀጉር እስከ እግር ጥፍር ያደርጋል። በዚህ ምክንያት ሰው አዋቂ ሆኖ ይኖራል። እንደውም ሀልገዝ የሚሉትም ነገር አለ። ይሄን በዚህ ላይ ማመላለስ ስራ የተሰጠው አይነት ይሄ እንግዲህ የሰውነት ህዋሳት ነው። በእርግጥ በዚህ ደረጃ ካላቀቅ ነው የኢትዮጵያ ሳይንስ ከፍተኛ ነው የሚል እምነት አለኝ። አልተሰራበትም። ዝም ብሎ በሊቃውንቱ ውስጥ ይንሸራሸራል እንጂ ይፋዊ የሆነ ጥናት በዩኒቨርሲቲም ባለመሰጠቱ ኢትዮጵያ እውቀት ከትውልዱ ተቆርጦ እንዲወጣ በመደረጉ እንጂ አራቱ ባህሪያተ ስጋ ይህን ክንውን ሲያከናውኑ ሰው አዋቂ ሆኖ ይኖራል። በተለይ ሀልገስ ትልቅ ስራ ይሰራል ይላሉ። እንግዲህ ነፋስ አጥርቶ የሰጠውን እና በጣም ከሚገርመኝ ነገር ውስጥ እዚህ ጋ እዚህ ጋ እዚህ ጋ ደግሞ እዚህ ጋ ሶስቱ ደግሞ ኩላሊት፣ ምክንያቱም እነዚህ አራቱ ነገሮች ምንም ነፍስ ቢኖረንም rational soul ብትኖረንም እነዚህ የግድ መኖር አለባቸው። ነፍስ ከስጋዋ ተለየች ከተባለ ሞተ ነው። ስለዚህ ምን ያደርጋሉ? አይምሮ ላይ ይሄ የተጣራውን የሚወስዱ አይምሮን ለሁለት ይከፍሉታል። ይሄ ወደፊት ምናልባት ልናቀርበው እንችላለን። የ conscious mind የሚባለው ንቁ የሆነውን አይምሯችንን አይምሮ ጠባይ ይሉታል። እንግዲህ የራሱን ችሎ ማለት ነው እና ሰፊ የውሃ ክፍል የያዘውም ማለት ነው። የራሱን ችሎ የ75 በመቷችን ውሃ ነው እና ሌላው እዚህ ጋር ደግሞ ረቂቁን እንደ iceberg እንደ የሚሉትን የበረዶ ግግር በጣም ብዙ ታች ነው፣ ትንሹ ነው ላይ እና አይምሮ ጠባይ አለ። ደግሞ አይምሮ መንፈሳዊ የሚባል የራሱን የቻለ አለ። ወደዚህ ስንመጣ ደግሞ ልብ የሚሉት ነገር አለ። ይሄ ራሱን ችሎ ልብ ያመላልሳል። የራሱ የሆነ ሴል አለው። በራሱ የሆነ memory አለው። እጅ አለው፣ እግር አለው፣ አንገት አለው፣ ፊት አለው፣ ጆሮ አለው። ይሄ እንግዲህ ከልብ ጋር የተያያዘ ነው። ለምሳሌ እግረ ልቡና የሚባል ነገር አለ። ይገሰግሳል፣ በሀሳብ ይገሰግሳል፣ ማቆሚያ የሌለው ማለት መገስገስ። አእዳወ ልብ የሚባል አለ፣ ይዘረጋል። ብዙ ጊዜ እኛ እንዲህ ነው የምንለው፣ ይዘረጋል። ክሳደ ልቡና የሚባል አለ፣ ዘንበል ይላል። አይነ ልቡና የሚባል አለ፣ አዕይንተ ልቡና ሁለት ናቸው፣ ይበራሉ፣ ረቂቁን ዓለም ያያሉ። እንግዲህ ከግዝፈት ወደ ርቀት፣ ከርቀት ወደ ግዝፈት ነው። አራቱን ባህርያተ ስጋ ስናይ ግዝፈት እናያለን። እነዚህን ስናይ ደግሞ ርቀት እናያለን። አሁን ከአዝሬቱ፣ ከአትክልቱ፣ ከእጽዋቱ፣ ከእንስሳው፣ ከአራዊቱ፣ ከአዕዋፉ ለየት ወዳለው ጠባያችን ነው የሚወስዱት እነዚህ አራቱን ባህርያተ ስጋ ስናያቸው ማለት ነው። ኩላሊት ደግሞ ያጤሳል።
Intuition የሚሉት ማለት ነው። ኩላሊት ያጤሰው ልብ ያመላለሰው ናላ የሚወርሰው ይባላል። ለብዎ ማለት አሁን ለምሳሌ ከአራቱ ንጥረ ነገሮች ወጣ የሚል ደግሞ እሳቤም ነው። አሁን ልብ ስንል እዚህ ውስጥ ያለ ነገር አለ። ይሄ የተለያየ ስራ አለው። ከአራቱ ባህሪያት ነው የተገነባው። ግን በውስጡ ደግሞ የራሱ የሆኑ ሴሎች አሉት። የራሱ የሆነ memory አለው። እንደውም አንድ በጣም የሚገርም ነገር አንድ ጥናት ሳነብ ሳይንሱ በጣም ደካማ ከመሆኑ የተነሳ አሁን ከፍም ቢል ማለቴ ነው ባጃጅ ሶስት ጎማ አላት። በአንድ ጎማ ሂጂ ብትባል በጣም ይከብዳታል፣ አትችልም። በአብዛኛው የሳይንሱ ዓለም እንግዲህ እዚህ የሚያደርሰውን ወደዚህ ወደ ጭንቅላት የሚያመጣውን እውቀት brain brain አንጎል አንጎል እንጂ እዚህም አሁን አሁን ነው እየደረሰበት የመጣው። እንደውም የልብ ንቅለ ተከላ ይደረጋል። እንግዲህ አሁን እነዚህ ሁሉ ስንል አራቱን ባህርያተ ስጋ እያመላለስን መሆኑ ይታወቅልን። ከነዚህ ጋር ተገንብቶ ከ rational soul ጋር ተሰናስሎ መሄድ ስለሆነ ማለት ነው። እና የልብ ንቅለ ተከላ አብዛኛውን ጊዜ የሞቱ ሰዎች ልባቸው ይቀመጥና ልቡ ለተጎዳ ሰው ይሰጣል። እና አንድ ቀን አንዷ የ8 ዓመት ህፃን ናት፣ ሚድዌስት አነስተኛ ከተማ ላይ ነው። ልቧ ይጎዳል። ልቧ ሲጎዳ የ10 ዓመት ህፃን የሞተች ህፃን ወይም የተገደለች ህፃን ሞታለች፣ በምን እንደሆነ አልታወቀም። እና የእሷ ልብ ይተካላታል። ቀዶ ጥገናው በአግባቡ ተከናወነ። ቅድም እንግዲህ ይታመማሉ አራቱ ባህርያተ ስጋችን ካልነው ጋር የተያያዘ ነው። በኋላ የ10 ዓመት ህፃን ልብ ተተከለላት። በጣም ውጤታማ ነበረ። ቀዶ ጥገናው በአግባቡ ተጠናቆ ወደ ቤት ሄደች። ቤቷ ስትሄድ ግን የማያቋርጥ ቅዠት መቃዠት ጀመረች። ቅድም አራቱ ባህርያተ ስጋ አንስተናል። የማያቋርጥ ቅዠት፣ የማያቋርጥ ቅዠት። በኋላ ሐኪሟ ጋር ቤተሰቦቿ ይወስዷታል። በጣም ልጃችን ሌሊት እየቃዠች ነው፣ አልቻልንም ይለዋታል። እኔ ስራዬን በአግባቡ ሰርቻለሁ፣ ልብ ነበረ፣ የሌላ ልብ ተክያለሁ፣ ትሰራል። ግን በኋላ ቅዠቱ ተደጋጋሚ ሲሆን ይሄ ነገር የስነ አእምሮ ባለሙያ ይያት በሚል ወደ psychiatrist ይልካታል። በኋላ የምታየውን ቅዠት ስትነግረው ተራ ቅዠት እንዳልሆነ ይረዳል። Memory ትውስታ መሆኑን ይረዳል። እንግዲህ ለቦ ማለት አስተዋለ ማለት ነው። ግን ከአራቱ ባህሪያት የተሰናሰለ ነው። ግን ውስጡ ረቂቅ ነገር እንዳለ ያስታውላል። እና ይሄ ነገር ቅዠት ሳይሆን ትውስታ መሆኑን ይረዳና የ forensic አርቲስቶች አሉ እንደሚታወቀው በተለይ ወንጀል ሲሰራ አንድ ወይም ያየነውን ወንጀለኛ በስዕል ለማስቀመጥ ይሞክራሉ እና ያየችውን ቅዠት እንድትነግር ይደረጋል። ሁሌ ቅዠቷ የሚጀምረው ጫካ ውስጥ ነው። በጣም ጥቅጥቅ ያለ ጫካ ውስጥ ነው። ሌሊት ነው። ትሮጣለች። አንድ ግዙፍ ሰው ይከተላታል። ትሮጣለች። መጨረሻ ላይ ትወድቃለች። ያ ግዙፍ ሰው ይደርስባትና አካላዊ ጥቃት ካደረሰ በኋላ የሆነ ነገር ቃላት ይነግርና ይገላታል። ህልሙ ሁሌ በዚህ ነው የሚቋጨው። በኋላ የሚናገራት ቃላት ምንድን ነው መስፈር ጀመረ። የሰውየው ማንነት ምንድን ነው መስፈር ጀመረ። በኋላ በተናገረችው ህልምና በተሳለው ስዕል ተመስርተው ተጠርጣሪ ይይዛሉ። መጨረሻ ሲመረምሩት የ10 ዓመቷን ህፃን የገደለ መሆኑ ይደረስበታል ማለት ነው። ለካ ሟቿን የገደለው ልቦ ውስጥ memory አለ ማለት ነው። ለቦ አስተዋለ እና በልብ ንቅለ ተከላ እንግዲህ ቺ 8 ዓመት ህፃን የዚህ 10 ዓመት ህፃን ልብ ስለተቀየረላት ነው። ስለዚህ እነዚህ ውቅራት ነው ይሄ የሰውነታችን መዋቅሮች ቀላል በሆነ ነገር አይደለም እየተመሩ ያሉት። እዚህ ውስጥ ወደ 500 ሚሊዮን የራሱ የሆነ ኒውሮን አለው። እዚህ ጋር ወደ 40 ሺህ ሴል አለው። እዚህ ላይ ደግሞ በቢሊዮን የሚቆጠር ሴል አለው። እነዚህ ሁሉ ነገሮች ግን ሀልገዝ በሚባለው ይመራል አራቱ ባህሪያተ ስጋ የሚል የኢትዮጵያዊ ሳይንሶች አሉና ስለዚህ ነው መሬትነታችን ተሸክሞ ውሃነታችን በጥብጦ እሳትነታችን አቃጥሎ ነፋስነታችን ከራስ ጸጉር እስከ እግር አድርሶ ሰው ተስማምቶት ጤናማ ሆኖ እንዲኖር ያደርጋልና እነዚህ ባህሪያት ሊታመሙ ይችላሉ የሚል ራሱን የቻለ አንድ እይታ አላቸው። በተረፈ ደግሞ እነዚህ አራቱ ባህሪያት ከዚህ ምድር አልፎ ወደ ፕላኔቶችም ያስጠጓቸዋል። ለምሳሌ መሽተሪን፣ ጁፒተርን ከእሳት ባህሪ ጋራ፣ ፕላኔት ሳተርን ወይም ዙሃልን ከነፋስ ባህሪ ጋር እየተነተኑ ደግሞ ከሰው አልፈው ደግሞ ወደ ላይኛውም አካል የሚወስዱበት እንትን አለ። ጨረቃን ውሃና ከነፋስ ጋር ማያያዝ፣ አሁን ሳይንሱ ዓለም ውሃ የላትም ይላል። ወደፊት ግን የምናውቀው ነገር የለም። ግን ከመቀዝቀዟ ጋራ እና ከመንቀሳቀስ ጋራ፣ ወደ ፀሐይ ዓለም ደግሞ ሲሄዱ ከእሳት ጋራ እና ከነፋስነት መንቀሳቀስን ከነፋስ ማቃጠልን ከእሳት ጋራ የማያያዝ እንትን አለ እና አጠቃላይ መዋቅራችን ራሱ በእነዚህ አራቱ ግብራት የተገነባ መሆኑን እንዴት ደግሞ በሰውነታችን ላይ እንደሚንቀሳቀሱ ያው ኢትዮጵያውያኑ በተወሰነ መልኩ ያው ዘርዘር አድርገው፣ በተወሰነ መልኩ ልንል አንችልም፣ እኛ በተወሰነ መልኩ አቅርበነዋል። ግን እነሱ ዘርዘር ያለ ምርምር እንደነበራቸው ሰነዶቻቸው ያሳያሉ። ምናልባት የምትለው ነገር ካለ።
በጣም የሚገርም ነገር ነው እይታቸው። ነገራችን ላይ እኛ በ document መጽሐፍ አሁን ላለው generation ባናቀርብም ሌሎች ዓለማት እኮ ይሄን ነገር ያቀርቡታል በ document ኦቻቸው፣ ቅድም ስንል ከነበረው ጀምሮ ማለት ነው። የህዋውን ጂኦሜትሪ ምን ይመስላል የሚል ሳይንሳዊ መጽሐፍ ራሱ አቅርበው እነዚህ የራሳቸውን ደግሞ document ጥንታዊ document ኦች በመጽሐፍ መልኩ ያቀርባሉ። አሁን ላለው generation እንዲማርበት ማለት ነው። በትምህርት ቤት ሊሆን ይችላል፣ በዩኒቨርሲቲ ሊሆን ይችላል። እኛን ካላቀረብን ያላቀረብነው እኛ ነን እና ብዙ ነገሮች አሉ። ግን ያው ትውልዱን ማወቅ አለበት። የአሁኑ ፍልስፍናም ድሮ በነበረው ፍልስፍና ላይ ተመስርቶ የተሰራ ስለሆነ ማለት ነው።
ሳይኮሎጂ እኮ የሚባለው የስነ ልቡና ምናምን የሚባለው እኮ ሁልጊዜ ከምዕራቡ ዓለም ብቻ ኮፒ ማድረግ ሳይሆን ከአራቱ ባህርያተ ስጋ ጋር የተያዘ የራስ ፍልስፍና ብናመጣ፣ የአእምሮ ክፍላችንን አእምሮ ጠባይ ምን ምን ያከናውናል፣ አእምሮ መንፈሳዊ ምን ያከናውናል፣ ኢትዮጵያውያንስ ምን አሉ፣ ስጋ፣ ነፍስ፣ መንፈስ የሚሉት ጉዳይ ምንድን ነው? ዝም ብሎ በአምስቱ የስሜት ሕዋሳት ብቻ የሚመራና የደነዘዘ ነገር ግዙፉን ዓለም ሊያሳየን ይችላል እንጂ ረቂቁ ማንነታችን ሊያሳውቀን አይችልም። ኩላሊታችንን እዚህ ጋር ያለው ኩላሊት ያጤሰው የሚባለው ይሄ አካባቢ በጣም ለምሳሌ ቀልቤ ነገረኝ ይላል አንድ ሰው። መረጃ የሚሰጥ አካል አለ፣ ልብ አለ፣ አይምሮ አለ። ልብን፣ ኩላሊትን፣ ልብን፣ አይምሮን ማስማማት super consciousness መድረስ እንዴት ይቻላል? Even እንደውም በዚሁ ላንሳው፣ አራቱን ባህርያተ ስጋውን ያስማማ ሰው ቅዱስ ነው ይባላል። ፈተና ይጠፋለታል ይባላል። ለምሳሌ እሳትነቱ፣ ውሃነቱ፣ ነፋስነቱ፣ መሬትነቱ ማስማማት የሚችል ሰው ነው አንድ ብቁ ከቻለ አራቱን plus ሶስቱን። ሰብ ማለት ሰው ማለት ሰባት ማለት ነው። ሀላሃ መሰረሰ ሰራሱ በፊደል ተራ ሰባት ላይ መቀመጧ እሳቱ ሰ ማለት ነው። ሰው የሚለውን ለመወከል ነው። ሰብ ሰው ከሰባት ነገር ስለተገነባ ነው። ሀለሃመ ብሎ መ ደግሞ አራተኛ ላይ መስፈሩ እሳትን፣ ውሃን፣ ነፋስ፣ መሬት፣ ምድር ውስጥ ስላሉ ነው። አራቱን ባህርያተ ስጋ ለመወከል ነው። ለምሳሌ ሙት ያስነሱ ነቢያቶች በቅዱሱን መጽሐፍ ሊሆን ይችላል ወደ አምላካቸው ይጸልያሉ፣ የሞተውን ያስነሳሉ። ግን ሲያስነሱ እንዴት አስነሱ የሚለውን ደግሞ ኢትዮጵያውያን ይፈትሹ ነበረ። ጭልምልም ያለ እይታ አልነበራቸውም። እኔ በጣም የሚደንቀኝ ምን አይነት ብርሃን ነው የውስጡንም የውጩንም ማየት። ለምሳሌ በቅዱሱ መጽሐፍ ላይ ኤልያስ ወይም ኤልሳ ሙቱን ለማስነሳት የሞተው ላይ ወድቀዋል። እንደዚህ ሰባት ጊዜ ወድቀው ተነስቶ አስነሱት ይላል። ጸልየዋል። አምላክ ጸሎታቸውን ሰምቶ የሞተው ተነስቷል። ግን ለምን ሰባት ጊዜ ወደቁ የሚለውን ነው ኢትዮጵያውያኑ ያዩት። ሰባት ጊዜ የወደቁበት ምክንያት እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋሳቸው ተስማምቷል። ይሄ ስለተስማማ የሞተ ይነሳል ማለት ነው። ሰው ራሱን self heal ማድረግ ይችላል፣ ማከም ይችላል፣ በሽታ ያጠቃው። እነዚህም ባህሪያቶቹ ግን ማስማማት መቻል አለበት ነው። ይሄ እንግዲህ በብቃት የሚመጣ ነገር ሊሆን ይችላል የሚል እምነት አለ። ለማንኛውም ግን ትንሽ ሰፋ ያለ ነገር ነው እና ተመልካቾቻችን ኢትዮጵያ በዚህ ያላትን ከፍተኛ ሳይንስ ሊያውቁት ይገባል። በዛኑ ልክ ኢትዮጵያንም ሊያከብሩ ይገባል የሚል እምነት አለኝ። አንዳንዴ ያለማወቅና ያለመመጠን ጉዳይ ነው ሀገሪቱንም ከሀገሪቱም ጋር እኩል መናናቁም የተፈጠረው የሚል እምነት አለኝ እና ይሄ አባቶቻችን እናቶቻችን ተራቀውበት ረቂቁ ዓለም ደርሰውበት የመጡበት እውቀት መሆኑ ሊሰመርበት ይገባል የሚል እምነት አለኝ። እስቲ ደግሞ ወደ ሌላ ዓለም እስቲ እንጓዝ። ምናልባት የምትጨምረው ነገር ካለ።
ጥሩ። እንግዲህ እስቲ ስለ ቡዲዝም ደግሞ ወደ ህንድ ልሂድና የቡዲዝሞችን መጨመር ይቻላል። እነሱም እንደዚሁ አራት የሚል እይታን ያላቸው፣ አራቱ እስካሁን የጠቀስናቸው ማለት ነው። የራሳቸው መለያ ያላቸው፣ ቅድም ያነሳነው ውሃን ከፈሳሽነት መሬትን ጠጣርነት የሚል እንደዚሁ የራሳቸው ልዩ እይታ አላቸው። ምናልባት ከቡዲዝም ጋር በተያያዘ እንደዚሁ አእምሮና ቁስ አካል ከስምንት ነገሮች ተሰርተዋል የሚል ደግሞ አላቸው እነሱ። አራቱ አሉ የጠቀስናቸው። ሌላ ደግሞ ከቀለም ጋር፣ ከሽታ ጋር፣ ከቅምሻ ጋርና ከሚበሉት ነገር ጋር ያያይዙታል። እንግዲህ ሁሉ ነገር ከተፈጥሮ ጋር የተያያዘ ነው እንደማለት ነው። ይሄ ከእንግዲህ የቡዲዝሞች ነው። ወደ ቻይናም እንዲሁ ስንሄድ ምናልባት የቻይናዎችም ትንሽ ለየት የሚል ነገር አለው። አምስት ነው የሚያደርጉት፣ አራቱ አሉ። መጨረሻ ላይ ደግሞ ብረት ይጨምሩበታል። በተለይ ብረትን ደግሞ ከወርቅ ጋር ያያይዛሉ እነሱ። ብረትን ደግሞ ከሰማያዊ አካላት ጋር እንደዚሁ የሚያያይዙበት እንትን ያለው። እንደ ቻይናዎች ፍልስፍና ደግሞ ሁለንታ መሬትና ሰማያዊ አካላትን የያዘ ነው የሚል ትንሽ ለየት ያለ አስተያየት አላቸው። ከዚህ በተጨማሪ ቅድም አንተ ማስተዋል ከኢትዮጵያውያን ጋር አምስቱ ፕላኔቶች ከአምስቱ ንጥረ ነገሮች ጋር ይያያዛሉ ይላሉ። ኢትዮጵያኖችም እንደዛ ነበረ የነበራቸው እይታና ለምሳሌ ጁፒተርን ከእንጨት ጋር፣ ማርስን ከእሳት ጋር ያያይዛሉ፣ ሳተርን ከመሬት፣ ቬኑስን ከብረት ጋርና ሜርኩሪን ከውሃ ጋር ያያይዛሉ። እንግዲህ ነገሮች ከሰው ጋር ተያያዘ፣ ከእንስሳት ጋር ተያያዘ፣ እንዲሁም ከሰማያዊ አካላት ጋር ተያይዘዋል እንደማለት ነው። ጨረቃና ደግሞ ፀሐይን ከተጨመሩ ሰባት ይሆኑና ይህ ደግሞ ከስነ ኮስሞስና ከፍልስፍና ጋር ይያዛል የሚል አላቸው ቻይናዎቹ። ወደ ቲቤት ደግሞ እስኪ መጨረሻ ላይ ቲቤቶችን ብናነሳ የእነሱም እንደዚሁ አምስት ናቸው። ምናልባት ህዋና ወይም ህዋን ወይም space ነው የሚጨምሩት። ከዚህ በተጨማሪ ግን ከምን ጋር ያያይዙታል? እነሱ ደግሞ በጣም የሚገርም ነገር ነው። ከዘመን አቆጣጠር ጋር ያያይዙታል። ከሕክምና ጋር ያያይዛሉ። ያው ቅድም ያነሳናቸው ነገሮች actually ከሕክምና ጋር የሚያያዙ ነገሮች ናቸው። ከቅማሬ ከዋክብት ጋር ያያይዙታል፣ ከ astrology ጋር ማለት ነው። ከስነ ልቦና ወይም ሳይኮሎጂ ጋር እንደዚሁም የሚያያይዙበት እንትን አላቸው። የእምነት መሰረቶች ናቸው ብሎም ያምናሉ። እነዚያ አምስቱ ወይም አራቱ ንጥረ ነገሮች ከስሜት ህዋሳቶቻችን ጋር እንደዚሁ ይያያዛል የሚል እንትን ያላቸው። አምስቱ መሰረታዊ የጉልበት ምንጮች source of energy ብለውም እንደዚህ ይወስዳሉ። ይህም የራሱ I think መተርጎም የምንችል ይመስለኛል። ይህንንም እንደዚሁም መሬትም ውሃንም እንደዚሁ ደግሞ ተርጉመውታል፣ ምን አይነት ባህሪ እንዳላቸው ቅድም ያነሳናቸው ነገሮች ማለት ነው። ከስሜቶቻችን፣ ከባህሪያችን፣ ከተክለ ሰውነታችን ቅርጽ ጋርም ይህን ቅድም አንተ በተወሰነ መልኩ አንስተዋል። ከአስተሳሰባችን ጋርም እንደዚሁ ይያያዛል የሚል እምነት አላቸው። ከመታመማችንና ከመዳናችን ጋርም እንደዚሁ ይያያዛል የሚል የሚገርም እይታን ያላቸው ቲቤታውያን። እና እንግዲህ ብዙ መጥቀስ ይቻላል በተለያዩ ሀገሮች ላይ ያለው እንትን ግን ሁሉም common የሆነ ነገር ያለ ይመስለኛል።
በጣም የሚገርም ነው። Even ለአምላክም ራሱ ባህሪ ግብራተ ባህሪ መገለጫ ያደርጋሉ። ለምሳሌ ውሃን ለርኅራሄው፣ ነፋስን ለፈራጅነቱ ያደርጉታል፣ መሬትን ለባለጸጋነቱ፣ እነዚህ እነዚህ እያሉ እያንዳንዱን የመስጠትም ግብራት አለ። እንግዲህ በጣም ክቡራን ተመልካቾቻችን እንግዲህ በዚህ ውይይታችን ብዙ ነገር እንደቀሰሙ ሙሉ እምነት አለን። እንግዲህ እኛ ይሄን ያህል ብለናል። ሰፊውን ነገር ደግሞ አንድሮሜዳ ቁጥር 1 መጽሐፍን በተለይ ስለ አራቱ ባህርያተ ስጋ ዘርዘር ያለ ነገር በስፋት ዳሰን ስለጻፍን መጽሐፉን ደግሞ ቢያነቡት ይመከራሉ የሚል እምነት አለኝ። ክቡራና ክቡራት፣ የባላገሩ ቴሌቪዥን የሚቀርብላችሁ የአንድሮሜዳ የቴሌቪዥን መርሃ ግብር ነው። እኔና ዶክተር ጌትነት ፈለቀ ስለ አራቱ ግብራት፣ ስለ አራቱ ጠባያት ዘርዘር ያለ ነገር የኢትዮጵያውንም ሳይንስ የሌሎችንም ሀገር ሳይንስ ዳሰን መርሃ ግብራችንን በዚህ ፈጽመናል። በሚቀጥለው ሳምንት በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት።